ክረምቱ ሊገባደድ ሩብ ጊዜ ሲቀረው ዝናብ የጠገበው ምድር አረንጓዴ ሲለብስ ረግረጋማ ስፍራን መርጦ የሚንዠረገገው ሳር ለመቆረጥ ይደርሳል። ያኔ እነርሱም አብበው አደባባይ ይወጣሉ። ከነሐሴ 16 ጀምሮ እስከ 20ዎቹ አጋማሽ ሌላ ጉዳይም የለ። ጊዜው የልጃገረዶችና ሴቶች ነው። አሸንዳ፣ አሸንድዬ፣ ሶለን እንደየአካባቢው የተሰጠው ስያሜ ነው። ከ5 እስከ 40 አባላት ያሉትን ቡድን ማዋቀር፣ ሰናይ ባህሪ ያላትን ከመካከል መርጦ ለመሪነት መሾም፣ ከበሮ መቺና ገንዘብ ሰብሳቢ መሰየም፣ ስለ አለባበስ አጊያጊያጥና የዕለቱ መርሃ ግብር መነጋገር የበዓሉ ቅድመ ዝግጅት ነው። ለጓል አሸንዳ ወይንም ለአሸንዳ ልጆች ከሁሉም የሚበልጠው ዝግጅት ግን ይሄ ነው። ቀድሞ ጭፈራውን መለማመድ። አልባሶ ጋምና ድርብ ወደ ትግራይ፣ ጋሜና ቆንጮ፣ ሳዱላና በቀጫጭኑ መሾረብ ወደ ላስታና ላሊበላ፣ ሰቆጣና ቆቦ አካባቢ ለዕለቱ የሚመረጠው የጸጉር አሰራር ነው። ህንቆና ጉትቻ፣ ድሪና አልቦ፣ ማርዳና መስቀሉ ከጌጣጌጥ ይመረጣል። መልጉም ወይንም ጥልፍ ቀሚስ፣ ሽፎንና ጀርሲ እንደ ቡድኑ አባላት ምርጫ ተለክቶ ይሰራል። ነሐሴ 15 ለምለሙን ሳር ቆርጦ ለወገብ እንዲመች አድርጎ ማበጀት፣ በቅቤና በኩል መዋብ ይደረጋል። ነሐሴ 16 ንጋት ሲሆን ደግሞ አባላቱ ተጠራርተው ወንዝ ወርደው እጅና እግራቸውን ታጥበው በአካልና በመንፈስ መጽዳትን ይመስላሉ። ይቀጥሉና ወደ መንደራቸው አጥቢያ በመሄድ ደጀ ሰላሙን ተሳልመው ምስጋና አድርሰው ወደ ሰዎች ቤት እየተዘዋወሩ የወጉን ይላሉ። በልጃገረዶቹ ዜማ እምነት፣ አመለካከት፣ ፍቅር፣ ተስፋና ደስታ በጭፈራ፣ በዜማ፣ በግጥም ድርድርና በፈካ የፊት ገጽ ይንጸባረቃል። እናቶች የበዓሉ አካል ሆነው ባህሉ የተሰመረለትን መንገድ ሳይለቅ እንዲሻገር ኃላፊነታቸውን ይወጣሉ። ሕፃናት በዕለቱ ውበት ሆነው ለነገ አደራ ይቀበላሉ። አከባበሩን ወደ አንድ አደባባይ በማምጣት የሀገር ሀብትነቱን ለማጉላት የዚህ ዓመት ዝግጅት ከየስፍራው
Panel discussion ይኖራል። በዓሉን አስመልክቶ ኤግዚቢሽን የፎቶና የኢደ ጥበባት ኤግዚቢሽን ይኖራል። በተጨማሪም የጎዳና ትርኢት ልጃገረዶች በዓሉን የሚተውኑበት ትዕይንት ይኖራል።
ይህን አሸንድዬና ሶለልን የሚያከብርበትን የማነሳሳት ስራ በመስራት ህዝቡ በዓሌ ነው ብሎ በማክበር ረገድ እና በመስራት ረገድ እየሰራ ነው ያለው።
የሆኑትን ሆኖ የበዓሉ ተሳታፊ መሆን ለሚፈልግ ሁሉ ግብዣ ተልኳል። ከርሞ እንገናኝ ላመት እኛም ሳንሞት ብለው ለተለያዩ ልጃገረዶችና ሴቶች እነዚህ ቀናት የእነርሱ ናቸው። እድሜ የሰጣቸውም እድሜ ለምነው ደግሞ የቀጣዩን ዓመት እንዲናፍቁ አጓጉተው ይሸኛሉ።
ተባረኩ፣ ተባረኩ፣ ሁሉ የተገኙ።